ሰራተኛዋ መሲ ለሳሚ ሚስቱ አሁንም እንደምትገላት
ችግሩን ስትነግረው ሚስቱ ከዚህ ቤት እዛ ቤት ተመልሳ ካልገባች እንደዛተችባት ስትነግረው ይህን ያስጨነቀሽ ከዚህ በኋላ እንደማትነካሽ እዚህ ቤትም ተመልሳ እንደማትመጣ ቃል ገባልሻለሁ፣ እኔ ያስጠነቅቃታለሁ፣ ምንም እንዳታስቢ እሺ፣ አይዞሽ ይላታል።
እንዳስፈራራቻት ምንም እንዳትፈሪ እሺ፣
መሲም እሺ በቃ ጋሻ አመሰግናለሁ፣ በቃ እኔ ልተኛ ትልና ተነስታ ትሄዳለች። እሺ ብለው እሱም በቃ ሂጂ እረፍት አድርጊ ይላታል። እናም እሱም ነጋ መንጋቱ አይቀርምና ሲነጋ በጧት ሚስቱ ወዳለችበት ቦታ ነበረ የሄደው። እናም አንቺ ግን ቆይ ከህይወቴ ለምንድን ነው የማትወጪው? አንቺ ልጅ ምንድን ነው ሀሳብሽ? ጤነኛ ነሽ ግን ብሎ አንገቷን ሲያንቃት ሳሜ ተው እኔን አታንገላታኝ፣ አትንካኝ፣ እኔ እንደሆነ ነፍሰ ጡር ነኝ፣ ልጅህ ሆዴ ውስጥ አለ ትለዋለች። አያገባኝም ስለ ልጅ ግን ከውስጤ ውጭልኝ፣ ከህይወቴ ውጪ፣ በቃ እኔ አልፈልግሽም። እናቴን አሰቃየሽ፣ ከእህቴ ጋር አለያየሽኝ፣ አቀያየምሽኝ። አንቺ ግን ቆይ ምንድነው ሀሳብሽ ሲላት በቃ መመለስ አለብኝ፣ እዛ ቤት መግባት አለብኝ፣ እኔ እናንተ መቼም አንፋታም ትለዋለች። እኔ ከዚህ በኋላ አንቺን ማየትም ሆነ እንኳን አብሬሽ ላድርና ልውል ይቅርና ዓይንሽን ራሱ ማየት አልፈልግም ይላታል። እናም እንግዳውስ እናያለን፣ ቤቱ በእኔ ስም ነው ያለው፣ የኔ ነው ቤቱ፣ እናንተ ትወጣላችሁ እኔ እገባለሁ ትለውና ጥላው ትሄዳለች። እሱም በጣም ይናደድና ባለበት ቆሞ ለተወሰነ ሰዓት ያስብና ተመልሶ ወዳሰበበት መንገድ ይሄዳል። ሚስቱ ግን እንዲህ በቀላሉ የምትቆም አይደለችም። መጣችና እቤት በሩንም ሳታንኳኳ ከፍታ ገባች። እንደ ገባች ግን እናት ሰላም ሳላ ቤት እያስተካከለች ስለነበር መጣችና ቢላዋን ይዛ አሮጊቷም ዞር ብላ ስታይ እሷ ነች። ወይኔ ጉዴ፣ ምንም ገና ሳልተነፍስ ተመልሳ መጣች ትልና በድንጋጤ ትወርቃለች። አረ አንቺ አሮጊት በድንጋጤ ነው የወደቅሽው፣ ገና ሰራልሻለሁ ትልና ቢላውን ከቦርሳ ውስጥ ታወጣና እዩልሽ፣ በዚህ ቢላ ሳልዘለዝልሽ እዩልሽ ከሳሚ ጋር ታስታርቂናለሽ አታስታርቂንም? ካላስታረቅሽን ግን እዩልሽ ህይወትሽ እዚህ ጋር ያንቺም የልጅሽም ህይወት ያበቃለታል። እገድላችኋለሁ። ቤቱ ደግሞ የኔ ነው ገባሽ? የእናንተ አይደለም፣ በራሴ ስም አዙሬዋለሁ ትላታለች። የሳሚ እናትም ግራ ይገባትና ምን እዩልሽ ትሰሚያለሽ አንቺ አሮጊት የምትፈልጊውን ነገር ልስጥሽና አንቺ የራስሽን ህይወት ምሪ ልጄ እባክሽን ከኛ ህይወት ውጭ ሲሉ እናት ይኸውልሽ እናንተ የራሳችሁን ህይወት ጀምሩ እንጂ እኔን አይደለም ህይወት እንድጀምር የምትነግሪኝ። አሁን ዝም በይ እሺ። ይኸውልሽ ነገ ስመጣ ከዚህ ቤት ካልወጣችሁ ካላስተካከላችሁ እገድላችኋለሁ፣ አርዳችኋለሁ ሁላችሁንም ትልና የሳሚ እናት ላይ ዝታባት ትሄዳለች። እሷም ግራ ተገብታ የሳሚ እናትም እግዚኦ ፈጣሪ ሆይ ኧረ እንደው ምን ጉር ናት ይቺ ሴት ምን እሳት ናት እያሉ ብቻቸውን እዛ ቤት ውስጥ እየተንጎራደዱ በጭንቀት ምን ይሻለኛል፣ ምን ላድርግ፣ አንዴ ከተቀመጡበት ቁጭ ብድግ እያሉ ስለ እሷ ያስባሉ። እሷ ግን ስራዋን ሰርታ ተመልሳ ወጥታ ሄደች። እግዚኦ ምን እሳት ውስጥ ነው የገባሁት? ገና እረፍት አድርጌ ጨረስኩኝ ሳልተነፍስ ተመልሳ ትምጣብኝ። እግዚኦ እንዴች ምን ጉር ናት እያሉ መሲ መጣችና ማዘር አይዞሽ በቃ ተረጋጊ አይዞሽ እሺ ስትል በመሀል ሳሚ ይመጣል። እናም ሳሚ ሲመጣ እንዴ ምን ሆናችሁ ነው ሲል ኧረ ተወኝ ልጅ ሚስትህ መታ አንቀጥቅጣ ሄደችው ተወኝ እስኪ። ምን? አዎ መታ ነበረ። ምንም ማድረግ አልቻልኩም። አስፈራርታ ዝታብኝ ነው ሄደችው። ደህና ዋልክ ግን ልጅ ምን ሆነሻል ግን እማዬ? ተጨንቃችሁ እኮ ግራ አጋባችሁኝ። ምን እናርግ ታዲያ? መታ ነው እኮ ታዲያ እሷ። ሀይ ሳሚ። እናም ዝታብኝ አስፈራርታኝ ነው ሄደችው። ምን እንደማደርግ አላውቅም። ቆይችሽ ግን ምን ማድረግ አለብኝ? እኔ ልጄ ልጅ እንደሆነ ለመያዝም ምንም ለማድረግ ምንም አቅም የለኝም። እኔ እች ልጅ እዚህ ቤት ከገባች እኔ ብን ብዬ ጠፋልሃለሁ። እማዬ እባክሽ ተይ እንደዚህ አትበኝ የኔ እናት እባክሽን። ሳሚ ንገራት፣ እዚህ እንዳትመጣ ንገራት። እሷ ግን ተመልሳ እዚህ ቤት ከመጣች እኔ ሟች ነኝ፣ ንገራት፣ አሁኑኑ ንገራት ስትለው የሳሚ እናት እያለቀሰች ትነግረዋለች። ሳሚ ግን ግራ ገብቶት ቤቱ በእሷ ስም እንደሆነ ስለነገረችው ግራ ገብቶታል። ከተቀመጠበት ቁጭ ይልና በልሽ እንድትነግራት ከዚህ በኋላ ምን ላድርግ ብላ ተነስታ ትሄዳለች ወደ መኝታ ቤት። እናትም እኔ ምን ላድርግ? ቆይ እሺ ግራ ገባኝ እኮ ምን ላድርግ መሲ፣ ቆይ ግን ምንድን ነው የምትለው እሷ ግን ስትለው መሲ ይኸውልሽ በሞኝነቴ እኔ በእሷ ስም ይህንን ቤት በእሷ ስም አርጌዋለሁኝና እሱን ይዛ እኮ ነው እኮ የምትጫወትብኝ። ስለዚህ መብቷ እኮ ነው ታዲያ ይህ ቤት በእሷ ስም እስከሆነ ድረስ እዚህ የመሆን መብት አላት ታዲያ እኮ እውነት አላት እኮ ትለዋለች መሲም። ይኸውልህ አንተ ነህ። ስለዚህ ማየም ልክ ናት። እስከ ዛሬ በጣም ታግሳለች፣ እያስመሰለች ኑራለች፣ ብዙ ተሰቃይታለች። ከዚህ በኋላ ግን ከመጣች ግን እዚህ ቤት እማዬ ሟች ነች፣ እናት ትሞታለች። ስለዚህ እንደዛ ሊሆን አይችልም። ሳሚ አስብበት። እሷን ከእሷ ጋር መሆን ውስጥ ከፈለክ ከእሷ ጋር በውጭ ሌላ ህይወት መስርቱ እንጂ ከእናት ጋር አብረህ እንዳታኖራት። ቆይ ግን አንተ እንዴት አመንካት? እኔ ምን አውቃለሁ? እኔ እኮ እንዴት ሳገባት እኮ እንደዚህ አይነት ሴት አልነበረችም እኮ መሲ። እኔ አላቅም። አንቺ መተሽ ነው ማንነቷን እስክገልጩ ድረስ እኔ ቃልን አላውቃትም ነበረ እኮ። ከኔ በፊት እኮ በጣም ጥሩ ሰው መልካም ሴት ነች። ለእናቴ ያላት እንክብካቤ ነበር። የሚገርም ነው። ግን ቆይ የሰው ልጅ በዚህ ልክ እያስመሰለ የሚኖረው እስከ መቼ ነው? መቼ ነውስ? እኔ አላቅም። የቃል እኮ ነገር በጣም የከፋ ነው። ከእናቴ ጋር ይህን ያህል አመት ስትቀልድባት የኖረችው አንድ ቀን እንኳን አላወቅኩም። የምትፈልገውን ነገር ስለፈለገች ነው። ብታስመስልም አይገርምም። ስለዚህ ምንም ማለት አይደለም። መቼም ይሄ ፍቅር አይደለም። ፍቅር ቢሆን እሺ። አቤት ሰው ግን፣ አቤት ሰው ግን ሲል ሁሉም ሰው እኳ አንድ አይደለም። ግን ደግሞ ነገ ብትመጣ መግባት መብቷ ነው ማለት ነው አይደለ? አዎ፣ በምን መንገድ ማስተካከል መቻል እንደምችል ባላቅም ግን እስከዛው ድረስ ትንሽ ጊዜ አዎ ሲል መሲም በጣም ትጨነቅና ወይ ጉድ ምን ማድረግ ይሻለናል ታዲያ ግራ ያጋባል እኮ ስትለው አላቅም እኔ የእሷ ነገር ግራ ገብቶኛል ይላታል። ቃልም ቦርሳዋን ይዛ ተመልሳ መታ በር ስታንኳኳ የሳሚ እናት ከፈቱለትና ምንድን ነው ቆይ አንቺ ልጅ ግን ኧረ እባክሽ ሰላማችን ስጭን፣ እባክሽን ሰላማችን ስጭን፣ ተመልሽ ወደዛው ወደ መጣሽበት ሂጂ ሲሏት ኧረ እባክሽ አንድ ሳምንት እረፍት ብሰጥሽ ምን ነው ጭንቅላት የለብተሽ ፍጥልቴ ነው እንደ አንቺ አሮጊት፣ ኧረ እባክሽ አለችና አጨበጨበችላትና አሁን ቆይ ምን ፈልገሽ ነው በሩ ላይ የቆምሽው? በቃ እኔ ድጋሚ እዚህ ቤት አላስገባሽም፣ አንቺ ሰይጣን ድጋሚ እስከ ዛሬ ያሰቃየሽኝ ይበቃሻል ስትላት፣ እሷ ግን የሳሚን እናት ገፈታትራት ትገባለች። የሳሚ እናትም እጇን ይዛ ቃልን ነይ ውጭ ስትላት፣ ልቀቂኝ አንቺ ጥንባሮጊት ትልና ትመነጭቃታለች። ቆይ ምንድን ነው የምትፈልጊው ከኔ? ነግሬሻለሁ፣ እገልሻለሁ አንቺ አሮጊት ስትላት፣ የሳሚ እናትም ቆየት አለች ገረድሽ ትላታለች። እባክሽ ሰላማችን ስጭን፣ ሰላማችን ስጭን እባክሽን ስትላት፣ እሷ ግን እዩልሽ ይሄ የኔ ቤት እንጂ ያንቺ ቤት አይደለም፣ ያንቺ ቤት አይደለም፣ የሳሚ አባት በላቡ የገዛው ቤት ነው ገባሽ ስትል የሳሚ እናትም ኧረ እባክሽ ነው እንዴ ይሄ ቤትማ የኔ ነው ስትል አንቺ ጥንባሮጊት እንደውም ከዚህ ቤት አንቺ ነሽ የምትወጪው ብላ አንገቷን ስትይዛት ሰራተኛዋ መሲ መጥበሻ ይዛ መጣችና በመጥበሻ ማንጅራቷን ስትመታት ትወድቃለች። ከዛም እንዴ ይደነግጡና የት አባቷ አሁን ግን ትነሳለች አትነሳም? እግዚኦ ቆይም አልደውላት አፈር አባቷ ትብላ።